ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ ይውላችሁ አልገሲም ዛሬ ቤት ተመዞ ተይዘናል። ማሰላማ ደህና ሁኑልን። እንግዲህ አንድ ባስ ሙሉ ነው እና በጣም አስቸጋሪ ነው። ራሳችሁን ጠብቁ። በተረፈ እንወዳችኋለን። እሺ ውድና የተከበራችሁ፣ ለማንኛውም እንግዲህ የውሸት ኢቃማ ደግሞ አትያዙ። የውሸት ኢቃማ መያዝ ያስቀጣል። የውሸት ኢቃማ የያዙ ልጆ የሁላችሁ ተለይተዋል እና የውሸት ኢቃማ አትያዙ። በጣም ነው የሚያስፈራው። በተረፈ አብሽሩልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ዳውድ ቲቪን የምትከታተሉ ሰላም ጤና ፍቅር አንድነት ለእናንተ ይሁን። እንዴት ናችሁ? ሰላም ነው። እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያችኋለሁ። ዛሬ የመጣሁበት አሁን ለታ በጣም መያዝ አለ፣ ውጭ እንዳትወጡ ስራም ካገኛችሁ ሴቶች ሂዱ ስላችሁ ነበርና ዛሬ በጣም ብዙ ሴት ነው ተይዞ ያደረው ማለት ነው። ቤት ተመቶ አንድ ባስ ሴት ነው የተያዘው። እንግዲህ ቪዲዮውን መጀመሪያ ላይ አደረግላችሁና ታውታላችሁ። አንድ ባስ ሴት እና መያዝ በጣም እንደ አዲስ በጣም ነው ያለው። ትላንትና እኛ ጋር ራሱ ብዙ መኪና ነው የገባው ማለት ነው። እንደኛ አካባቢ ራሱ ትላንትና 15 መኪና ነው የገባው ብለዋል። ደግሞ አሁን ቀን ቀን ሆኗል። ማታ ማታ አይደለም መያዙ ማለት ነው። ቀን ቀን በቃ ህነ የሰዓት ጧትም ከዙሁር በላይም ከዙሁር በታችም ቤት እየሰበሩ እየያዙ ነው እና የኛን ሴት የኛን ወንድም ሴትም ማለት ነው። ጥንቃቄ አድርጉ። እስኪ ቪዲዮውን ላሳያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ ይውላችሁ አልገሲም ዛሬ ቤት ተመዞ ተይዘናል። ማሰላማ ደህና ሁኑልን። እንግዲህ አንድ ባስ ሙሉ ነው እና በጣም አስቸጋሪ ነው። ራሳችሁን ጠብቁ። በተረፈ እንወዳችኋለን። እና ጀማዓ ይውላችሁ እንግዲህ አንድ ባስ ሙሉ ነው። መኪናው አትጠይቁኝ፣ በጣም ብዙ ነው። ወንድሞቻችን በጣም ብዙ ባስ ነው ሰው የያዙት። አልገሲም ውስጥ ነው እንግዲህ የሚሰራው። ሰው በጣም ደስተኛ ነው። እንደምታዩት እየሳቁ እየተጫወቱ ነው ያሉትኝ። በተረፈ ዱአ አድርጉልን። ያው በዚህ ሰዓት መያዝ ትንሽ አስቸጋሪ ቢሆንም ብቻ አልሐምዱሊላህ ለሀገራችን ሰላም እንዳስገባን፣ በተረፈ ሀገራችን ሰላም እንዲሆን እና ዱአ አድርጉልን። ያው ሁላችንም ተይዘናል። አንድ መኪና ሌላም አለ፣ ሌላ ባስ አለ። በጣም ብዙ ነው። ወንድሞቻችንም ተይዘዋል። አልገሲም ያላችሁ ራሳችሁን ጠብቁ። ያው መያዝን ፈርተን ሳይሆን ያው በዚህ ሰዓት በጣም አስቸጋሪ ጊዜ ነው። እስር ቤት ትንሽ ያስፈራል። ብቻ አልሐምዱሊላህ እና አብሽሩልኝ፣ እንወዳችኋለን። እሺ። እሺ ውድና የተከበራችሁ፣ ለማንኛውም እንግዲህ የውሸት ኢቃማ ደግሞ አትያዙ። የውሸት ኢቃማ መያዝ ያስቀጣል። የውሸት ኢቃማ የያዙ ልጆ የሁላችሁ ተለይተዋል እና የውሸት ኢቃማ አትያዙ። በጣም ነው የሚያስፈራው። በተረፈ አብሽሩልኝ።
ይቅርታህ ራቀን፣ ዘመናችን ሁሉ ሆነ የሰቀቀን። ሕዝብ ሀገር ጥሎ እየተሰደደ በየደረሰበት በሳት ተቃጠለ፣ እንደ በግ ታረደ። ምሕረት ቸርነትህ ከሕዝብህ የተለየ፣ አደባባይ ወጣን ገበናችን ታየ። 42 ዓመት በሐዘን በእንጉርጉሮ የደረሰብን ግፍ አያልቅም ተነግሮ። ምነው ፈጣሪ አምላክ ይቅርታህ ራቀን፣ ጨለማው በረታ ስንጠብቅ ብርሃን ቀን። ድህነትን ሸሽተው ከሀገር ቢሰደዱ ይኸው ልጆቻችን ከጨካኝ እጅ ወድቀው እንደ በግ ታረዱ። ቤተሰብ ለመርዳት ሰርተው ለመለወጥ ካስከፊው ድህነት ስደትን በመምረጥ ፈጣሪ አንተን አምነው ባህር ቢሻገሩ ማን ተመላሽ ሆነ? ማን ተመላሽ ሆነ? እንደወጡ ቀሩ። ማን ተመላሽ ሆነ? ክርስቲያን ልጆችህ እያየህ በስምህ ሲቀላ አንገታቸው፣ ባህር ሲቀላቀል የንጹሕ ደማቸው፣ የነገሥታት ንጉሥ የሰራዊት ጌታ ምነው አምላካችን ዝምታህ በረታ። ሐሳባችን ሌላ የሚሆነው ሌላ፣ እየተከተለን የዲያብሎስ ጥላ እንኳን አገር ወገን ቤተሰብ ለመርዳት ለማምለጥ አልቻልንም ከሚደርሰው መቅሰፍት ከሚደርሰው ውርደት። ታዛቢና አለሁ ባይ ደራሽ እየጠፋ ስንቱ ተዋረደ፣ ስንቱ አንገቱን ደፋ። በቁሙ ተሸጠ ጉበት ኩላሊቱ፣ በቁሙ ተሸጠ ጉበት ኩላሊቱ፣ ጥቃት መካሽ ወገን ደራሽ በማጣቱ።
እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ እስቲ ልጠይቅሽ፣ እስቲ ልጠይቅሽ፣ ደግነሽ ሩህሩህ መቼም እኔ ሳውቅሽ ስንቱን ቀን አውጥተሽ፣ ስንቱን ቀን አውጥተሽ አካፍለሽ እጅሽን፣ ዛሬ እጅሽን ሲነክስ ሳየው ወዳጅሽን፣ ማን ነው የረገመሽ? ማን ነው የረገመሽ? ማን ነው ያዘነብሽ? በየደረሰበት የሚታሰር ህዝብሽ፣ የሚገደል ህዝብሽ፣ የሚቃጠል ህዝብሽ እያልኩኝ ብጨነቅ ባወርድም ባወጣ ሚስጥሩን አዋቂ አንድ እንኳን ሰው ታጣ። ትናንት
ይኸው እንግዲህ አንዳለችው አንድ ባስ ሴት ነው የተያዘው ማለት ነው። ነሲም ውስጥ ነው ቤት ተመቶ በጣም ብዙ ሴት ተይዟል። ወንዶች በብዛት ቤት ውስጥ የሉም በአሁን ሰዓት፣ ወንዱም እያለቀ ስለሆነ ነው እንጂ በጣም መያዝ አለ። እኛ ጀረድያ የሚባልበት ቦታ፣ ጉቤራም፣ የተለያየ ቦታ አበሻ የሚኖርበት ቦታ ላይ በጣም ቤት እየተሰበረ ይገኛል፣ ሰው እየተያዘ ይገኛል። እና በቻላችሁት ሴቶች ወጥታችሁ በትንሽ ብርም ቢሆን ስራ ብትሄዱ በጣም አሪፍ ነው። እና አንዲት ሴት አግኝተው ይዘው ሄደዋል፣ ቤት ሰብረው ማለት ነው። ወላሂ አንዲት ሴት አግኝተው አንዷን ያችኑ አንዷን ይዘው ሄደዋል። ስለዚህ የሚተው አይደሉም። ካገኙ እኔን ይተውኛል ምናምን አትበሉ። አሁን አስቸጋሪ ስለሆነ በረራ ምንም ስለሌለ ሴቶች እድል አላችሁ። በትንሽም ብር ቢሆን ባገኛችሁት ስራ ወደ ውጭ ውጡ ነው የምላችሁ ማለት ነው። እና መያዝ በጣም በርትቷል። ቪዲዮው እንዲደርስ like፣ share እያደረጋችሁ አዳምጡ። Like አድርጉ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ፈጣን መረጃ ቶሎ አደርሳችኋለሁ ማለት ነው። እና ሁላችሁም ጥንቃቄ አድርጉ። መያዙ እኛ ላይ በጣም በርትቷል። በቃ እንዴ እነሱ አለፍ ብለው በረድ ይላሉ፣ አለፍ ብለው አሁን ላይ በቃ በጣም ነው ያለው። ሰዓት የላቸውም ደግሞ አሁን ሰዓት የላቸውም። ቀን ቀን በፀሐይ እስከ ዛሬ የሉም። አሁን ግን ቀን ቀን ዙሁር ላይ ከዙሁር በታይ ራሱ ሰዓት ሰዓ ወይም 9 ሰዓት እንደ ኢትዮጵያ 3 ሰዓት ማለት ነው ጧት፣ በቃ 5 ሰዓት እንደ ኢትዮጵያ፣ 11 ሰዓት በሳውዲ፣ በቃ ሁሉም ሰዓት አሉ እነሱ። ስለዚህ ጥንቃቄ አድርጉ። በቃ ቀን ቀን እንደሚተኛ ስለሚያውቅ ቀን ቀን ዞረዋል። አሁን ማታ ማታ ጥንቃቄ እያደረገ ሰው ወደ ሀዲቃም ወደ ተለያየ ቦታ እያደረገባቸው ሲሰብሩ ባዶ ቤት ሲሆንባቸው፣ አሁን ግን information ያገኛሉ። ከኛው አበሾች information ስለሚያገኙ እኛ መያዣ፣ ስለዚህ ሰዓታችንን ጠብቀው አሁን ደግሞ ቀን ቀን ሆኗል እያደረጉ ያሉት ማለት ነው። ስለዚህ ጥንቃቄ አድርጉ ሁላችሁም ሴቶች በቻላችሁት ወደ ስራ ሂዱ። ያው ካላገኛችሁም ደግሞ አይዟችሁ ይርዝቃችሁ አለ። ነገር ግን በትንሽም ብር ቢሆን ስታገኙ፣ አረቦቹን ቤት ያላችሁ ደግሞ ችላችሁ መስራት ይልመድባችሁ። ቻሉ፣ በቃ መቻል ነው። ካልተቻለ የሚሆን ነገር የለም እና መያዝ በጣም ብሷል። አሁን ላይ ከፍቷል። በተለይ ሪያድ ላይ፣ ሌላ ቦታ አልሰማሁም። ሪያድ ላይ ግን record እየላኩልኝ ነው። እስር ቤት ያሉት ደግሞ ሞቶ ሬሳ እየወጣልን አይደለም እያሉ ነው። ወላሂ ለአዚም ሁለት ሴቶች ደውለውልኝ ነበረ። አንዷ ባሌ ተይዞ ምድር ቤት ወስደውታል፣ ምድር ቤት ወስደው አስገብተውታል። ምድር ቤት ነው፣ ስልኩም አይሰራም፣ ሙቀት ነው፣ ምንም የለም፣ ሳይሞቱ አይቀሩም ብላ አለቀሰች ደውላ እኔ ጋ ማለት ነው። አንዷ ደግሞ ሞቶ አላሉኝ አላሳዩኝም፣ ሬሳውን አላወጡኝም እያለ ነው ብላ ደውላ አልቅሳብኛል። ያሁለታ ስታለቅስብኝ አይዞሽ እህቴ አታልቅሽ እስኪጣራ ድረስ ምናምን ብዬ ነው እንትን ያልኳት ማለት ነው። እና በጣም በሚያሳዝን ሁኔታ የእኛ ሰዎች በሽታ ገብቶባቸው እያለቁ ነው። ምድር ቤት ምንም ሙቀት ያለበት ቦታ ላይ እንትን ሙከየፍ የሌለበት መብራት የሌለበት ወላሂ ምድር ቤት 800 ቆጥረው ምድር ቤት ወስደዋቸዋል አሉ። የት እንደሆነ አይታወቅም። ወንዶቹም ማለት ነው እየመረጡ ደህና ደህና የሆኑትን የታመሙ የታመሙትን ተው ደህና ደህና የሆኑትን እየመረጡ ምድር ቤት እያስገቡ እየገደሏቸው ነው። እና ስለዚህ መንግስትም ሊጮህልን ይገባል። ወላሂ ይህ አንገብጋቢ ጉዳይ ነው ሁሉም ማለት ነው። እና እንግዲህ በቻልን ሁላችንም ዱዓ እናድርግ፣ ወደ አላህ እንዙር። ሌላ ምንም አይባልም። እንግዲህ በጣም አሰቃቂ የሚባል ነገር ነው እየተፈጸመ ያለው። ያው ይፈጸም ይዟል። በጣም የሚያሳዝን ማለት ነው፣ አንገብጋቢ ነገር እና ስለዚህ ሁላችንም ጥንቃቄ አድርገን ከዚህ ነገር እንቆጠብ። እንግዲህ አላህ ሰላሙን ያውርድልን። በተረፈ like እያደረጋችሁ መረጃ ለብዙ ሰው አደርሱ። ቤተሰብ ያልሆናችሁ subscribe አድርጉ። አሁኑ የምሰማውን ነገር ፈጣን መረጃ እዚህ ሳውዲ ውስጥ ያለ ነገር አደርሳችኋለሁ። የሚደርሰኝም ማለት ነው፣ በተጨባጭ የሚደርሰኝን ነገር በውስጥም የሚላክልኝን ያንን አይቼ ትክክለኛ መሆኑን አረጋግጬ ለእናንተ መለጠፍላችሁ ነው የሚሆነው። ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።